በልቤ ጽላት ላይ ጻፍኩት ሕግን፣ ከትእዛዛት ፈቀቅ እንዳልል። አቤቱ እንዳልበድል ቃልህን በልቤ አኑረህ። አቤቱ እንዳልበድል ቃልህን በልቤ።
እሺ፣ ዛሬ እንድንካፈል የፈለግኩት በመጽሐፍ ክፍል ፊልጵስዩስ ነው። ፊልጵስዩስ ምዕራፍ 2 ያለውን ክፍል ነው። ከ1 እስከ 11 ድረስ አብረን እንከፋፈላለን። ማለት ብዙ ነገር ወደ ልቤ ይመጣ ነበር ይሄ ጊዜ ከተሰጠኝ መልስ፣ ግን ይሄ ነገር more በውስጤ ስለበዛ፣ በጣም ስለጨመረ፣ ውስጤም ስላረጋገጠው ዛሬ እንድንከፋፈል ፈልጌያለሁ። መጽሐፍ ቅዱስ የያዝን ሁላችንም አውጥተን ከ1 እስከ 11 ያለውን እናነባለን። እንደዚህ ይላል። በጌታ ስም አነባለሁ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁኑላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እንግዲህ ይሄን ክፍል ስንመለከት የፊልጵስዩስ መጀመሪያ ክፍሉን ከማየታችን በፊት ፊልጵስዩስ መጽሐፍን የጻፈው ሁላችሁም እንደምታውቁት ሐዋርያው ጳውሎስ ነው ለፊልጵስዩስ ሰዎች። እና ይሄን የምንመለከተው በፊልጵስዩስ ምዕራፍ 1:1 ላይ ጳውሎስ እንደጻፈው መጽሐፉን ለፊልጵስዩስ ሰዎች ይናገራል። እና ጳውሎስም የጻፈበት ሁኔታ በእስር ቤት ሆኖ፣ በሮም እስር ቤት ታስሮ እንደሆነ ሄደን ደግሞ በምዕራፍ 1 ከ12 እስከ 14 ላይ ስንመለከት ታስሮ ነው ለፊልጵስዩስ ሰዎች የሚጽፈው ጽሁፉን። እና ምን ይላል? 12 ላይ፣ ነገር ግን ወንድሞች ሆይ፣ ይህን የደረሰብኝን በእውነት ወንጌል ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴን ለክርስቶስ እንዲሆን እያለ ይናገራል። እና በእስራት ሆኖ ለሚወዳቸው ለፊልጵስዩስ ሰዎች ወይም ለፊልጵስዩስ ቤተ ክርስቲያን ይሄን አሁን ያነበብነውን ክፍል ይጽፋል። እና ጳውሎስ ለፊልጵስዩስ ሰዎች ያን ሲጽፍ እቺ ቤተ ክርስቲያን እንዴት ነው የተመሰረተችው? የፊልጵስዩስ ቤተ ክርስቲያን ከጳውሎስ ጋር የሚያገናኛቸው ነገር አለ። የተመሰረተችው እነ ጳውሎስ በሁለተኛው የወንጌል ጉዞ ወደ ሐዋርያት ሥራ ምዕራፍ 15 መጨረሻ ሰፈር ጳውሎስና ባርናባስ አንድ በማርቆስ በሚባል አገልጋይ ሳይስማሙ ይቀሩና ጳውሎስ ሲላስን ይዞ በአመለካከት አልተስማሙም ነበር። እና ግን ዋናው ነገራቸው ምንድነው? በወንጌል በሚያገለግሉት ተስማምቶ ሲወጡ እንመለከታለን። እና ወደ ፊልጵስዩስ የሄዱበት አጋጣሚ፣ ይቺ ቤተ ክርስቲያን የተመሰረተችበት አጋጣሚ በሐዋርያ ሥራ 16:6 ላይ ስንመለከት መንፈስ ቅዱስ ተናግሮት ነው ወደዛ ስፍራ የሄደው። እንደውም ሊሄድ ያሰበው ይላል። ብዙዎቻችን ሐዋርያ ስራን አጥንተናል። ጳውሎስ እና ሲላስ ወንጌልን ወገኖች፣ ሽማግሌዎች ከጸለዩ በኋላ ወንጌል ሊሰብኩ ሲሄዱ፣ በምሪት ሲሄዱ ማለት ነው። ጸልዮ ሽማግሌዎች ስበኩ ብሎ ለይቷቸው ለወንጌል ስልኳቸው ወዴት ሊሄዱ አሰቡ ይላል። ወደ እስያ ሊሄዱ አሰቡ። የእነሱ አስተሳሰብ እንደዛ ነበር። ግን መንፈስ ቅዱስ ምን አደረጋቸው? ከለከላቸው ይላል። እዛ ስፍራ ቦታ ስንሄድ መንፈስ ቅዱስ ከለከላቸው እንዳይሄዱ። ወዴት? ወደ እስያ እንዳይሄዱ፣ መሄድ ወዳለባቸው ስፍራ አሳያቸው። በዚህ ምክንያት ነው እቺ ቤተ ክርስቲያን የተመሰረተችው። እና መንፈስ ቅዱስ ሲከለክላቸው ጳውሎስ ራእይ ተመለከተ። አንድ ሰው ቆሞ ስለምን በራእይ ተመለከተና ማስተዋል ጀመረ። በጣም የሚገርመው የእግዚአብሔር ስራ፣ እንግዲህ ምንሰራው የወንጌል ስራ እኛ በምንለው፣ እኛ በምናቅደው ሳይሆን መንፈስ ቅዱስ በሚያሳየን መንገድ ነው የሚሄደው። መንፈስ ቅዱስ በሚመራን መንገድ ነው የሚሄደው። በዛ መልኩ ነው እቺ ቤተ ክርስቲያን በፊልጵስዩስ ከተማ የተመሰረተችው። ከዛ ሄዶ እንዴት እንደሰበኩ ይናገራል። ምዕራፍ 12 እዛ የዳኑ ሰዎች ነበሩ። በመጀመሪያ ልቧ የተከፈተች ሴት ሊዲያ ተገኘች፣ እዛ ሲያገለግሉ ማለት ነው። ከዛ ወረድ ብለን ስንመለከት አንዲት ሴት ያው በጥንቆላ ለጌቶቿ ትርፍ ታስገኝ የነበረች ሴት ሲያገለግሉ ነፃ ወጣችና በዛ ምክንያት ጌቶቿ ትርፍ ያገኙ ነበርና እነ ጳውሎስን ወደ እስር ቤት እንደከተቱ፣ እስር ቤት ከመግባታቸው የተነሳ ሰዎች ሲድኑ እንመለከታለን። በዚህ አይነት ሁኔታ የተመሰረተች ቤተ ክርስቲያን ናት። እንደው ስለ ፊልጵስዩስ ስናወራ እንድንረዳው ብዬ ነው ይሄን ያነሳሁት። ወደ ቁጥር ከ1 እስከ 4 ላይ ጳውሎስ ለፊልጵስዩስ ሰዎች የሚናገረው ነገር አለ። ዋና ነገሮች አሉ እዚህ ቦታ ላይ። ከዛ በፊት በምዕራፍ 1 መጨረሻ ሰፈር ጳውሎስ ሲናገር ለቤተ ክርስቲያን ተግዳሮት፣ ለዚች ቤተ ክርስቲያን ተግዳሮት የሚሆን ወይንም conflict የሚሆን ነገር ከውጭ አለ። በወንጌል ላይ የሚነሳ ነገር አለ። በዛ ጊዜ ለእናንተ የመዳን ጊዜ ይሆናል፣ ስለዛ አትፍሩ ብሎ ይናገራቸዋል። ከውጭ ስለሚሆነው ነገር፣ ከውጭ ስለሚመጣው ስለ ቤተ ክርስቲያን፣ ስለዚች ቤተ ክርስቲያን፣ ስለ ወንጌል እንቅፋት የሚሆን ነገር፣ ተግዳሮት የሚሆን ነገር ብዙም የሚያስፈራችሁ ነገር አይደለም ብሎ ይናገራል። ይሄን ስናገር ለዚች ቤተ ክርስቲያን ጳውሎስ መናገር የፈለገው ነገር አለ። ያ ምንድን ነው? ከውስጣችሁ የሚፈጠር ነገር አይኑር፣ ከውስጣችሁ የሚፈጠር ተግዳሮት እንዳይኖር ብሎ ይናገራል። ተግዳሮቱ ላይኖር የሚችለው እዚህ ጋር የሚያነሳቸው ዋና ዋና ነገሮች አሉ። አላነበውም ክፍሉን መልሼ። መጀመሪያ ፍቅር፣ ስለ ፍቅር ይናገራል። ስለ ፍቅር ይናገራል። ዮሐንስ 15:10፣ 12 ላይ እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ይቺ ናት ይላል ትእዛዙ። ኢየሱስ ክርስቶስ የሰጠው ትእዛዝ ምንድን ነው? እርስ በርሳችሁ እንድትዋደዱ። ፍቅር፣ ስለ ፍቅር ይናገራል። ሁለተኛ የሚናገረው ስለ አንድነት እዚህ ስፍራ ወይም ስለ ህብረት ይናገራል። እንግዲህ ታውቃላችሁ በቤተ ክርስቲያን ውስጥ ህብረት፣ በሐዋርያት ቤተ ክርስቲያን ውስጥ ህብረት ነበረ፣ ፍቅርም ነበረ። አብረው በአንድ ልብ ነበሩ ብሎ ይናገራል። በአንድ ልብ ይኖሩ ነበረ፣ በአንድ ልብ ይቆርሱ ነበረ ብሎ ይናገራል። ስለዚህ ይሄን ነበር የሚናገረው ጳውሎስ ስለነሱ፣ በመካከላችሁ ህብረት ወይም አንድነት ይኑር ብሎ ይናገራል። ሶስተኛው የሚናገረው ነገር ከ1 እስከ 4 ውስጥ ሶስተኛ የሚናገረው ነገር ትህትና ይኑራችሁ።
ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል ምን ያድርግ? በትህትና ይቁጠር ብሎ ይናገራል። እና ስለ ትህትና ስናስብ ከዛ በኋላ ጳውሎስ የሚናገረው ነገር አለ። ለዚህ ቤተ ክርስቲያን በጣም አስፈላጊ የሆነ ነገር፣ ምንሰብከው፣ ምንናገረው፣ ቅድም አጁም ስዘምር የነበረው ስለ ትህትና ያስተማረን ኢየሱስ ክርስቶስን ይናገር። ይሄ በኢየሱስ ክርስቶስ ውስጥ የነበረ ሐሳብ በእናንተ ውስጥ ይኑር ብሎ ይናገራል። ሃሌሉያ። በኢየሱስ ክርስቶስ ውስጥ የነበረ ሐሳብ በእናንተ ውስጥ ይኑር። ስለ ሐሳብ ነው የምናገረው አደል? ሐሳብ ወጥቶ ካልተተገበረ ምንድን ነው? Abstract ነው። ምንም የሚደረግ ነገር አይደለም። ኢየሱስ ክርስቶስ፣ ይሄ attitude የምንለው ነገር፣ በኢየሱስ ክርስቶስ ውስጥ ያለው ሐሳብ በእናንተ ውስጥ ይኑር ብሎ ጳውሎስ ለዚች ቤተ ክርስቲያን ይናገራል። እና ሐሳብ attitude ነው ካልተተገበረ በስተቀር። እና በኢየሱስ ክርስቶስ ውስጥ የሆነ ነገር አለ፣ ከዚህ ተማሩ ብሎ ይናገራቸዋል። እነዚህን ነው አንድ አማኝ በፊልጵስዩስ ቤተ ክርስቲያን ውስጥ ሲኖር እንደ ኢየሱስ ክርስቶስ፣ ከኢየሱስ በተቀበለው፣ ኢየሱስ ክርስቶስ ባሳየው ሕይወት ውስጥ እንዲያገለግል ጳውሎስ ሲናገር እንመለከታለን። ምንድን ነው በኢየሱስ ክርስቶስ ውስጥ የተገለጠው ሐሳብ ምንድን ነው ብለን ስንመለከት በመጀመሪያ የመጀመሪያውን ነገር እናያለን። ኢየሱስ በቁጥር 6 ላይ ያለውን ክፍል ሁላችንም አውጥተን እንመለከተዋለን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን፣ በአዲሱ ትርጉም ነው ያነበብኩት። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም ይላል። ምን ሆኖ ሳለ ይላል? ኢየሱስ ክርስቶስ በባህሪው ምንድን ነው? አምላክ ሆኖ ሳለ፣ እግዚአብሔር ሆኖ ሳለ ያን ስፍራ፣ ያን ቦታ ለመልቀቅ እምቢ አላለም። መብት ነበረው፣ የራሱ የሆነ መብት ነበረው ላለመልቀቅ። መብት እያለው ለቀቀና ወደ ምድር መጣ ብሎ ጳውሎስ ይናገራል። ተመልከቱ፣ ኢየሱስ ክርስቶስ አምላክ ሆኖ ሳለ፣ እንግዲህ ተመልከቱ፣ ሰው ሲሆን ይሄን ይናገራል። ማለት መሆን የሚችለውን ነገር ትቶ ወደ ምድር መጣ። በምድር ላይ ያለ ጌታ ኢየሱስ አንዴ ጴጥሮስን ምን ብሎ ጠየቀው? ሰዎች ምን ይሉኛል ብሎ ጠየቀ። ነገሩት። እንደዚህ አንዳንዶች እንደዚህ እንደዚህ ይላሉ። እናንተስ ብሎ በጠየቀ ጊዜ ጴጥሮስ ምን ብሎ መለሰ? አንተ ሕያው የእግዚአብሔር ልጅ ነህ አለው። ሃሌሉያ። ሕያው የእግዚአብሔር ልጅ መሆኑን ጴጥሮስ በመንፈሱ፣ በዛን ጊዜ ነው ቤተ ክርስቲያን የተመሰረተችው። ሕያው የእግዚአብሔር ልጅ ሆኖ ሰው ሆነ። ብዙ ላለው በተለይ በሁለተኛው ላይ ስጋን ለብሶ አምላክ እንዴት ሰው ሆነ? ራሱን በባህሪው አምላክ የሆነ እግዚአብሔር የራሱን መልክ ትቶ ራሱን ሰው አደረገ። ለማን? ለእኔና ለእናንተ፣ ለሁላችን። ዛሬ እንዴት ነው መብቶቻችን ላይ የምንከራከረው? የሰው ልጆች የራሴ መብት ነው ብለው የሚከራከሩት ነገር አለ። ግን ጌታ ኢየሱስ ለእኛ መብቱን ተወ። ስለ እኛ የሚገባውን ክብር ተወ። ይሄን ነው ጳውሎስ ለፊልጵስዩስ ሰዎች የሚናገረው። እንደ ሰው ሆኖ ሞተ ይላል። ኢየሱስ ክርስቶስ እንደ ሰው ሆኖ ሞተ። አምላክ ሆኖ ሳለ ትቶ እንደ ሰው ሆኖ ሞተ ይላል። ሁለተኛ በቁጥር 7 ላይ እንደዚህ ይላል። በጣም የሚገርም ነገር ነው ምነግራቸው። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። አምላክ የሆነው ኢየሱስ የባሪያን መልክ ይዞ ራሱን ባዶ አደረገ ይላል። ወገኖቼ፣ የባሪያን መልክ ይዞ፣ ይሄ የባሪያ ምለው ነገር ምንድን ነው? በምድር ላይ ሲሆን የራሱ እንኳን የሆነ መብት አልነበረውም። የራሱ የሆነ እቅድ አልነበረውም። የራሱ የሆነ ጊዜ አልነበረውም። እስከዛ ድረስ ራሱን ባዶ አደረገ። በፍቃዱ እግዚአብሔር ለእኛ ምን አደረገ? ሰው ሆነ። የመጣውን ርቀት ተመልከቱ። ኢየሱስ ክርስቶስ የመጣውን ርቀት ስንመለከት ከሰማይ ሰማያት እስከ ምን? እስከ መስቀል ሞት። ተመልከቱ። ከሰማይ ሰማያት እስከ መስቀል ሞት ለእኔና ለእናንተ ስል ራሱን ባዶ አደረገ። ሌላ ስንመለከት በሰማይ ካለው አምልኮ፣ ከብዙ መላእክት አምልኮ ወደ ሰዎች ልጆች ውስጥ መጣ። ብዙ አምልኮ ከሚመለክበት ከሚገርም ቦታ ስለኛ ስል፣ ስለ ሌላው ስል ወደ ምድር መጣ። ይሄን ኢሳያስ በደንብ ይገልጸዋል። እሱን ልንገራችሁ፣ አታውጡት። ግን በኢሳያስ ምዕራፍ 6:1 ላይ መጀመሪያ የነበረውን ክብር ልነግራችሁ ነው። ባሪያ የሆነበትንና እንደገና የነበረውን ክብር ላነጻጽርላችሁ። ምን ይላል? ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበር ይላል። ዘርፉ ቤተ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቆሞ ነበረ። ኢሳያስ ሲመለከት ነው፣ በራእይ ሲመለከት፣ የሰማይ አምልኮን ሲመለከት፣ እግዚአብሔር ጌታ ኢየሱስ የነበረበትን ክብር ሲመለከት እንደዚህ እያንዳንዳቸው ስድስት ክንፎች ነበሩ። ሱራፌሎች ማለት መላእክት ናቸው። ስድስት ክንፎች ነበር። በሁለት ክንፎቻቸው ፊታቸውን ይሸፍናሉ። በሁለት ክንፎቻቸው እግሮቻቸውን ይሸፍናሉ። በሁለት ክንፎቻቸው ይበሩ ነበረ። እየበረሩ ምን እያሉ ያመልካሉ? ቅዱስ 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 እያሉ ያመልኩታል። አንድ ሰው ስለዚህ ሲናገር ምን አለ? ቅዱስ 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 እያሉ ቁጥር እንኳን የሌላቸው አሉ። ክብሩ በጣም ክብሩ የሚደንቅ ስለነበረ ጊዜ የላቸውም ብሎ ተናገረ። ከዛ ከመሰለ ከከበረ ስፍራ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ስል ወደ ታች ወረደ። ስለ ሌሎች፣ ስለ እኛ፣ የእኛን ሞት ለመሞት የማይገባውን ነገር ለማድረግ ወደ ታች መጣ። አንድ ጸሐፊ ሲናገር ኢየሱስ ክርስቶስን በሰዋዊ ነገር ሲገልጥ ምን አለ? Golden Street ከሆነው ከሰማይ ወርቃማ መንገድ ካለበት ኮረኮንች ወዳለበት ወደ ቤተልሔም መጣ ይላል። ሃሌሉያ። ኢየሱስ ክርስቶስ እኛን ለመፈለግ እኛን ለማግኘት የመጣበት ርቀት ቀላል አልነበረም። ራሱን ባዶ አደረገ። የባሪያን መልክ ይዞ መጣ። የመጣበት አመጣጥ ከመላእክት ዝማሬ ለቅሶና ዋይታ ወዳለበት ምድር መጣ። ለቅሶ ወዳለበት፣ አድመኝነት ወዳለበት፣ ተንኮል ወዳለበት ምድር። ተመልከቱ፣ ኢየሱስ ክርስቶስ የመጣው ከከበረ ስፍራ ወደኛ መጣ፣ እኛን ሊያገኝ። ይህን ሁሉ ኢየሱስ ክርስቶስ ያደረገው እኛን ሊያገኝ ስለፈለገ ነው፣ ስለሚወደን ነው ይላል ጳውሎስ ለፊልጵስዩስ ሰዎች። ሌላው የሚገርመው ነገር በቁጥር 8 ላይ ጳውሎስ የሚናገረው ነው። ቁጥር 8 ላይ ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ይላል።
በዚህ ብቻ አላበቃ። ምንም አይነት ክፍያ ያስከፍል ምን አደረገ? ታዞ ታዘዘ። እስከ ምን ድረስ? እስከ መስቀል ሞት ድረስ። ተመልከቱ፣ ይሄ አምላክ ሰዎችን የሚያውቅ፣ የሰውን ልብ የሚያውቅ፣ ሰውን የፈጠረ አምላክ ታዞ እሺ ብሎ እኛን ለማዳን መስቀል ድረስ መጣ። እስከ መስቀል ሞት ድረስ የታዘዘ ሆነ ብሎ ይናገራል። የመስቀል ሞት የመጨረሻው የሮማውያን ቅጣት ነው። በጣም ክፉ ነው። የመጨረሻው የጭካኔ ግድያ ነው። በመስቀል ላይ ኢየሱስ ክርስቶስ ሞተ። ወገኖቼ፣ መስቀል ላይ የሚሞቱ ሰዎች፣ የመጨረሻ የሚበየንባቸው ሰዎች ምንድን ነው የሚሆኑት? መጀመሪያ ላይ tortured ይደረጋሉ፣ ይተፋባቸዋል፣ ይሰደባሉ፣ ይገረፋሉ። እሱ ብቻ አይደለም። ከዛ በኋላ መስቀሉ ላይ ይሆናሉ። በሚስማር እጆቻቸው ይቸነከራል፣ ይታሰራሉ፣ እግሮቻቸው ይታሰራል። ምን አይነት ክፉ የሆነ የመስቀል ሞት፣ ጭካኔ የተሞላበት፣ ለዚህ የመስቀል ሞት እንኳን የታዘዘ ሆነ ኢየሱስ ክርስቶስ ለእኔና ለእናንተ ብሎ ጳውሎስ ይናገራል ለፊልጵስዩስ ሰዎች። የታዘዘ ሆነ። ይሄ ብቻ አይደለም። የመስቀል ሞት እንደዚሁ በቀላሉ የምሞትበት አይደለም። አንድ ሰው በቀላሉ አይሞትም። እየተሰቃየ ነው የሚሞተው። ወዲያውም ነፍሱ አይወጣም። እሱ ብቻ አይደለም። በመስቀል ላይ ሲንጠለጠሉ ደም ይፈሳል። ይጠማ ነበር። ኢየሱስ ክርስቶስ ይጠማል። እሱ ብቻ አይደለም። በመስቀል ላይ አንጠልጥሎ ጥሎ ስለሚሄዱ ብዙ አይነት attack ይደርስ ነበር። አራዊቶች ሊያገኙት ይሞክራሉ። ነፍሱ አይወጣም። በመስቀል ላይ የሚሞት ሰው ኢየሱስ ክርስቶስ አምላክ ሆኖ ለመስቀል ሞት እንኳን የታዘዘ ሆነ። ያን ያደረገው በምንድን ነው? በፍቃደኝነት ስለ እኔና ስለ እናንተ ስል። ይሄ ነው የገባኝ። ኢየሱስ ክርስቶስ ስለ እኔ ስል በመታዘዝ፣ በፍቃደኝነት፣ ማንም ሳያስገድደው መስቀል ላይ ለመንጠልጠል፣ አሁን እንደነገርኳችሁ ለመታሰር፣ ለመወጋት ፍቃደኛ ሆነ ብሎ ጳውሎስ ይናገራል። ለራሳችን እየወሰድን እንሰማለን። ኢየሱስ ክርስቶስ ለእኛ ያደረገውን ነገር ስናስብ እኛ በምን አይነት ቦታ ላይ ነን ያለነው? ስለ ሌሎች ምን እናደርጋለን? ምናችንን እንተዋለን? ምን ያህል መንፈስ ቅዱስ ምለንን እንሰማለን? ምን ያህል እንሄዳለን? ምን ያህል distance እንሄዳለን? ምን ያህል ርቀት እንሄዳለን? ይሄ በክርስቶስ ውስጥ ያለ ሐሳብ ነው በእናንተ ውስጥ እንዲሆን ብሎ ጳውሎስ ይናገራል። በእናንተ ውስጥ ይሄ ሐሳብ ይኑር። ማይሆን ነገር አይደለም የምናገረው አይደል? የሚሆን ነገር ነው። የእግዚአብሔርን ሐሳብ ኢየሱስ ክርስቶስ ለማገልገል በፍቃደኝነት ስታዘዝ እንመለከታለን። በፍቃደኝነት እስከ መስቀል ሞት ድረስ ስታዘዝ እንመለከታለን። መጨረሻው ከቁጥር 9 እስከ 11 እንደዚህ ይላል። ስለዚህም እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ። ከዛ በኋላ እግዚአብሔር ምን አደረገው? ከፍ ከፍ አደረገው። ከስም ሁሉ በላይ ስም ሰጠው። ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ። ኢየሱስ ክርስቶስ ከፍ ከፍ አደረገው። ወገኖቼ፣ ኢየሱስ ክርስቶስ የመጣውን ያህል ርቀት መምጣት ባንችል እንኳን በምድር ላይ ስንኖር ጳውሎስ የሚናገረው ይሄ የኢየሱስ ክርስቶስ ሕይወት፣ ይሄ የኢየሱስ ክርስቶስ የማገልገል ነገር በእናንተ ውስጥ ይሁን፣ በቤታችሁ ይሁን፣ በኑሯችሁ ይሁን፣ በምታገለግሉት አገልግሎት ይሁን። የዛኔ ኢየሱስ ክርስቶስ በሕይወታችሁ ይከብራል። ኢየሱስ ክርስቶስ ከፍ ከፍ ይላል። ኢየሱስ ክርስቶስ በዚህ በሰማይ የሚከፍለን ብቻ ሳይሆን በሱ ሕይወት የምንኖር ከሆነ በምድርም ይከፍለናል። በጣም የሚገርመው ምሳሌ ላይ እንዲህ ይላል፣ ትህትናና እግዚአብሔርን መፍራት ሀብትን፣ ክብርን፣ ሕይወትን ያስገኛል ይላል። በጣም አይገርምም? ሀብትን፣ እንደውም በአዲሱ ትርጉም ምን ይላል? ባለጠግነትን ያስገኛል ይላል። ስለዚህ ወገኖቼ፣ በኢየሱስ ክርስቶስ ውስጥ ያለ የትህትና ሕይወት፣ በኢየሱስ ክርስቶስ ውስጥ ያለ የፍቅር ሕይወት፣ በኢየሱስ ክርስቶስ ውስጥ ያለ የአንድነት የህብረት ሕይወት በእናንተ ውስጥ ይሁን፣ በእኔ ውስጥ ይሁን። እንግዲህ ብያለሁ፣ በኢየሱስ ክርስቶስ ውስጥ ያለ ነገር የመተው፣ የራስን ነገር የመተው ሕይወት፣ በኢየሱስ ክርስቶስ ውስጥ ያለ ሌላውን ከፍ የማድረግ ሕይወት፣ ሌላው ከኔ ይሻላል የማለት ሕይወት፣ በኢየሱስ ክርስቶስ ውስጥ ያለ ሕይወት የእግዚአብሔርን ፍቃድ የመታዘዝ ሕይወት፣ ምንም አይነት ዋጋ ቢያስከፍል፣ ምንም አይነት ክፉ ቢሆን፣ አስጨናቂ ቢሆንም እንኳን የመታዘዝ ሕይወት በእናንተ ውስጥ ይሁን ብሎ ጳውሎስ ይናገራል ለፊልጵስዩስ ቤተ ክርስቲያን። ወገኖቼ፣ ይሄ ቃል እውነት ነው። ዛሬም በእኛ ውስጥ እንዲሆን መንፈስ ቅዱስ ይናገራል። ያ በክርስቶስ ውስጥ የነበረ ሐሳብ በእኔና በእናንተ ውስጥ ይሁን። ሃሌሉያ። እስቲ ቆመን እንጸልያለን።